ፈጣሪ ይመስገን በዚች አንድ አመት ውስጥ በጣም ብዙ ነገሮችን አሳልፈናል።
ፕሮግራሙ ያዘጋጀው አብርሽ ፕሮግራሙ ላይ አላስቻለውም። እኔም አባት ነኝ ብሎ ወጣ። ዛሬ ይለቀቃል። ማየት ትችያለሽ እህቴ። እሺ።
ውሳኔና ውሳኔ ነው። ሜላት ደግሞ ምንድን ነው community ላይ ብለሽ ፎቶ የለቀቅሽው? እንግሊዝኛሽ ደግሞ ምን አለ? በአባት ብቻ ነው እንደምጨምሩት? በምን ያጎት ልጅ ነኝ አለሽ። ያጎት ልጆች ናቸው ምቀኞች። ምክንያቱም እኛ በሩታ ቦታ ብንሆን ብለን እያሰብን እናውራ እንጂ በጣም ተጎታለች፣ ቆስላለች፣ በጣም ደምታለች፣ ልቧ ተሰብሯል። ስለዚህ ይቅር ትበለው አትብለው ይሄ የባለቤቱ ጉዳይ ነው ማለት ነው ቤተሰብ። ነገር ግን አብርሽ ይሄን ፕሮግራም እንዳዘጋጀ መረጃ ደርሶኛል ማለት ነው። እህቶቹን የላከው እሱ ነው። ጽጌም ጓደኛው ናት። ጽጌንም የላከው እሱ ነው ማለት ነው። ለማንኛውም record ኡን ከማስደመጤ በፊት አንድ ነገር ልበላችሁ። እኔም እያልኩ የነበረው በይቅርታ ቪዲዮ አለ አይደለ፣ በ surprise ይቅርታ ጠይቃት ብያለሁ። ያ ማለት ግዴታ ትቀበለው ማለት አይደለም። ይሄ ባለቤቱ ሆኖ ራሱ ሆኖ ሲገኝ እንጂ የኔ ውሳኔ አይደለም። ሩታ ምን ያህል እንደቆሰለችና እንደደማች እኛ የምናውቀው ነገር የለም። አይላይ በምታለቅሰውና በምታወራው ነገር ነው እየፈተፈትን ያለ ነው አይደለ? መረጃውን አዳምጡ። ከዛ
ሰላም፣ እንዴት ነሽ እህቴ? እኔ አብርሽ ፕሮግራም የተደረገበት ቤት ላይ ቤት ጎረቤት ነኝ። ፕሮግራሙ ላይ ተጠርቼም ነበረ። እናማ ፕሮግራሙ ያዘጋጀው አብርሽ ከእህቶቹ ጋራ ነው። ነገር ግን ገንፎ ፕሮግራም ላይ መቼስ ወንድ አይኖርም። እህቶቹ እነ ጽጌ ነው ያጀቧትና ያው ከውስጥ ግን እሱ ነው ያለው። አዘጋጁም ራሱ ነው። ገብቶሻል። እና ፎቶ ፕሮግራም ላይ ደግሞ አለ። ፎቶ ፕሮግራሙ ላይ አብርሽ አለ። ምክንያቱም ወንድ ልጅ የገንፎ ፕሮግራም ላይ አይኖርም። አዘጋጀውም እሱ ስለሆነ ይሄ ሁሉ እሷን ለማስደሰት ሲል ይቅር እንድትለው ታውቂያለሽ አይደለ? እና እንዳየሁት እንደተጠራ እንደ ጉርብትናዬ ደስ የሚል ፕሮግራም ነበር እልሻለሁ።
ለማንኛውም መረጃውን እንዳዳመጣችሁት ማለት ነው። በእርግጠኝነትም ደግሞ እሱን የላካቸው እንዴት ነው ባልና ሚስት ሰላም ሳይሆኑ ምን አይነት አስተሳሰብ ነው? ቆይ የባለ እህት ሄዳ የወንድሟን ሚስት እያስደሰተች ወንድሟ ከዚህ እንግዲህ እንደረበሸችውና ፍቺ እንደጠየቀችው ብዙ ነገር እየተወራ አይደል? እንዴት ነው የባለ እህት በምን ሂሳብ ነው ሄዳ እሷ እንድታስደስት እንትን የምትለው? ይሄን ለማድረግ ማለት ነው ቅን መሆን ያስፈልጋል። ይሄን ለማድረግ የኢትዮጵያ ሕዝብ መሆን አያስፈልግም። የድሮ የኢትዮጵያ ሕዝብ መሆን ያስፈልጋል። እሺ፣ የአሁኑ ግን የአሁኑ አይቶች ማለት ነው በምን የወንድማችን ሚስት እናቃጥላት የሚሉ ናቸው። አዎ ወይኔ የባሌ እህቶች እናንተ ትለያላችሁ። እሺ እናንተን አይደለም አንዳንዶችን ነው። እና እኔ ግን ለባሌ ማለቴ ለወንድሞቼ ሚስቶች ልዩ ነኝ። እውነት ስነግራችሁ አግቡና ወንድሞቼን አግቡና አሳያችኋለሁ ማለት ነው። እና ምን ልላችሁ ነው፣ አብርሽ በእርግጥ የእኛን ነገር ሰምቶ እኔ ብያችኋለሁ፣ ቪዲዮም comment ም ያያል ብያችኋለሁ። አብርሽ የእኛን ድምፅ ሰምቶ ሄዶ በስውር surprise አድርጓታል ማለት ነው። እሷ ግን የአብርሽ ይሁን አይሁን የምታውቀው ነገር የለም። Like ጓደኞቿ የእሱ እህቶች መጥተው ቅቤ ቀቧት፣ ገንፎ ገነፉላት፣ ሌላም ነገር ተካሄደ ማለት ነው። በመጨረሻ ግን የተፈጠረው ምንድን ነው? በፎቶ ፕሮግራም ልጁ አልቻለም። በቃ አባት ነኝና መውጣት አለብኝ ብሎ ወጣ እና ልጅቷን ብዙ ገፋፍቻት ነበረ ምን እንደተካሄደ ልትነግረኝ ማለት ነው ግን እያለችኝ ያለው እኔ ጎረቤት ነኝ ተጠርቼ ያየሁትን ነው የነገርኩሽ። ከዚህ በላይ ደግሞ ልነግርሽ አልችልም፣ ምክንያቱም ሚስጥር ነው፣ ዩቲዩብ እየሰሩ ነው፣ ቪዲዮ ላይ ተከታታዩ ነው ያለችኝ። እና እኔ ግን ስጠረጥር ዝም ብዬ በቃ ሩታ ያ ሁሉ ደስታዋ ክርብት ብሎ መልሳ ማልቀስ የጀመረች ይመስለኛል። ምክንያቱም ተደስታ ነበር፣ ፈታ ብላ ነበር። ይሄ ሁሉ ነገር ከአብርሽ እንደሆነ ስትሰማ መልሳ ያዘነች ነው የሚመስለኝ። ምክንያቱም ሩታ በተደጋጋሚ አብርሽ ስለጎዳት ማለት ነው። ግን አብርሽ ተስፋ መቁረጥ የለብህም። ድጋሚ ድጋሚ ይሄ አንደኛ ነው አይደል surprise ያረካት፣ በሌላ ደግሞ ቪዲዮ እንድታደርጋት ነው የምፈልገው እኔ ማለት ነው። ለምን መሰለ? በጣም ስለጎዳሃት በጣም ማለት ነው። የሴት ቀይ መስመር ባላችን ሌላ ሴት ጋር መሄድ ነው። እኔ ማለት ነው ባሌ ሌላ ሴት ጋር ከሄደ ቻው። በዚህ አጋጣሚ ይኸው ቀለበቱን ሽንት ቤት ነው መወረወርልህ ማለት ነው። ወይኔ ለካ ወርቅ ነው። አረ ሽንት ቤት አልወረውረውም፣ ሽጬ እንክት አድርጌ እበላበታለሁ። ሽጬ ወይም የጆሮ ጌጥ እገዛበትን ደግሞ እሱንም እያየው አስታውሰዋለሁ። ስለዚህ ምንድነው የማደርገው? ሽጬ ነዲያንን አበላበታለሁ በቃ። እና የኔ ቀይ መስመር እኔን ትተህ አይደለም ከሌላ ሴት ልትጋደም ቀርቶ ማለት ነው እንዲህ ብለህ ያየህ ቀን ታቀኛለህ ደግሞ ምን ያህል እሳት እንደሆንኩኝ ማለት ነው። በዚህ እኔ ቀይ መስመሬ ባሌ ሌላ ሴት ጋር ሲሄድ፣ ባሌ አይደለም እንደ አብርሽ ተለጣጥፎ ምናምን እንደዚህ ተደናንቆ ተባብሎ፣ ኧረ በኢየሱስ ስም ያወራለት በስልኩ የሴት ድምፅ የሰማው ዕለት ማለት ነው አለቀለት። እኔ ምን እንደማደርገው እኔ ባይዘ እኔ በጣም ጥሩ ልጅ ነኝ፣ ግን ቀይ መስመሬ ይሄ ነው። ትዳር ላይ በጣም ቻይ ነኝ። ባለቤቴ በጣም ነው የሚያቀኝ፣ ሌሎችም ያውቁኛል። ማለት ሌሎች ስላችሁ ጎረቤት እንዲሁም ቤተሰብም ያውቀኛል። ሆኖም ግን ቀይ መስመሬ ምንድን ነው? ባሌ ከኔ ውጪ ሌላ ሴት አይደለም አብሯት ተኝቶ ማለት ነው፣ አይደለም አብሯት ተጋድሞ ማለት ያየ ቀን የኔ ቀይ መስመር እሱ ነው። ሴቶች ምንም አይነት ጅል ብንሆን፣ ምንም አይነት ለትዳራችን ዝቅ ብንህል፣ በቃ እኛ ላይ ደግሞ ሌላ ሴት ሲተካ ስናይ ያንገበግበናል። እና ታዲያ እኔ ሰራተኛው ነኝ እንዴ ቤት ውስጥ እኔን አስቀምጦ ከሌላ ሴት እንትን የሚለው? ምን ሲከፋ ምን ይሄ ቀይ መስመር ነው ለእኔ ማለት ነው። በቃ በአናቱ ይተከል ተተከል ከፈለገ እና ያ ቃል የባለቤቱ የምሬ ነው ብላችሁ እኔ በጣም የሚያናድደኝ ነገር ይሄ ነው። እኔ እሱም እኔ ላይ ምንም አድርጎ አያውቅም፣ ግን አለ አይደል አንዳንዴ የምታዩት ከሰው የምታዩት ነገር አለ እና ጭስስ ነው ምለው ለሴቷ እኔ ጭስስ ነው ምለው ማለት ነው። እና አብርሽ ለዛ ነው በጣም ተጎድታለች። ስለዚህ ይሄ ካልተሳካል በሌላ surprise ነው በሌላ ቪዲዮ ናልን ማለት ነው። ከካሜራ ተደብቀህ እያየሃት ነው። መረጃው ደርሶኛል እኮ። እኔ ደግሞ ዩቲዩብ ላይ ለምንድን ነው የጠፋኸው? እንደው ይሄ ልጅ ከሄርሜላ ተያይዞ ከሀገር ወጣ እንዴ እያልኩ እያፈላለኩ ነበር። ደግሞ ስልክህን ምናምን off አድርገሃል። እናገኛለን። የትም ብትደበቅ ጎልጉለን ነው የምናወጣ፣ ጎልጉለን ማለት ነው። ምንም እንኳን ቢያቅተኝ ጋሽዬ ቤት ሰው መላክ አያቅተኝም። እሺ ለዚህ እኮ ለዚህ የሀገር ልጅ መሆን ይጠቅማል። የአንድ ሀገር መሆናችን ጠቅሞናል። እና ምንልህን ልንልህ ነው ማለት ነው። እኛ የጀርባ ቅማል እየሆንብህ አይደለም። ተለወጥ። ለውጥህን እንፈልጋለን። ለውጥህን እናደንቃለን። ለውጥህን፣ ጥረትህን፣ ለሰው መለወጫ መንገድ መሆንህን እናደንቃለን። ሆኖም ግን ቀይ መስመር ካለፍክ እናደርግሃለን ማለት ነው። እሺ ሰምተሃል። እና ሩታዬ የእውነት እኔ ማለት ደግሞ ተናግሬያለሁ ከዚህ በፊት፣ ይቅርታ ብለህ በቪዲዮ surprise አድርገህ ይቅርታ ጠይቃት ብየዋለሁ። እና የሚገርም surprise ያደረጋት ቪዲዮ ራሱ አስባችሁታል። 30 ደቂቃ፣ 20 ደቂቃ፣ ወደ አንድ ሰዓት ከምናምን የሚሄድ ቪዲዮ ነው የሰሩት ማለት ነው። ዛሬ እንግዲህ ሩታ ቤት በጉጉት መጠበቅ አለባቸው። ምክንያቱም የፎቶ ፕሮግራም እየተካሄደ ያለው ከአብርሽ ጋር ስለሆነ ማለት ነው። ልጅቷ ግን ድብቅ ሚስጥር ነው የያዘችብኝ፣ አልናገርም አለችኝ። ገባችሁ? ምን ተካሄደ? ይቅር አለችው ወይስ አላለችው? ምን ተፈጠረ ብዬ ስላት እኔ እሱን ልነግርሽ አልችልም፣ በቪዲዮ ነው ማየት ያለብሽ ብላለችኝ። አልሙሁም ግን አብርሽ መኖሩን በእርግጠኝነት አሳውቀኛለች። እንዲሁም ፎቶ ልካልኛለች ማለት ነው። ፎቶውን ከፈለጋችሁ ቪዲዮ ላይ አስገባዋለሁ ማለት ነው። እና ደስ ብሎኛል። በዚህ አጋጣሚ ውሽማህን አባረህ ወደ ሚስት ስለተመለስክ በጣም ነው ደስ ያለኝ። የምሬ ነው የምልህ በጣም በቃ ምክንያቱም ማድረግ ያለብህ ነገር ነው። የሰው ልጅ ይሳሳታል። እኛ እኮ ስጋ ለባሾች ነን። ዛሬ ጥሩ ብንሆን ነገ መጥፎ ነን። ዛሬ ብንሳሳት ነገ ደግሞ ይቅርታ መጠየቅ አለብን። ስለዚህ እግዚአብሔር የኛ ኃጢአት፣ አንቺ ደግሞ ዝም በይ ወይኔ በላቸው። እግዚአብሔር የኛ ኃጢአታችንን ደብቆልን ይቅር ብሎን እንጂ የምር እንዲህ እንሸት ነበር። በኃጢአታችን ኃጢአታችን እንደ ሽታ ቢሆን፣ ኃጢአታችን በሰው ፊት የሚታየ ቢሆን ከርፍተን ነበረ። ስለዚህ ሁሉም ሰው ጥፋት ያጠፋል፣ አያጠፋም ማለት አይደለም። ነገር ግን በይቅርታ መተራረሙ ነው። ስለዚህ አንተም ጭራሽ ይቅር ትለኛለች ብለህ ደግሞ ደጋግመህ ስህተት እንዳትሰራ። ለዛ ነው እኔ አሁን ይሄንን እንኳን ይቅርታ ባትቀበል በሌላ ሁለተኛ surprise ድጋሚ ዋጋ መክፈል ያለብህ ያልኩት ለዛ ነው። ምክንያቱም ደጋግመህ ስለጎዳሃት፣ ስላስከፋሃት፣ እርጉዝ ሆና እርግዝናዋን እንዳታጣጥም፣ እርግዝናዋ እንዲጸጽታት፣ እኛ ራሱ ጸጸተን እኮ፣ የምሬ ነው የምላችሁ። ኧረ በኢየሱስም እግዚኦ ማረና ክርስቶስ። በቃ ይሄኔ እኮ እርጉዝ ባትሆን ሩታም ለብቻዋ ወንድ እያመጣች እሱም ለብቻው ሴት እያመጣ ታየኝ። በቃ እንትን ሲሉ ምንድን ነው ይሄ ሲነቋቆሩ እልክ ውስጥ ተጋብተው ማለት ነው። ዝም በያቺ በመሀል ያነሳባታል እንዴ በመሀል። ትዝ ይላችኋል ከጽጌና ከዳኒ እልህ የተገባቡ ሰዓት ጽጌና አብርሽ፣ ሩታና ዳኒ ማለት ነው። ትዝ ይላችኋል። ልክ እንደዛ ነበረ የሚሆኑት። ግን ያው ሩታ ስለሆነች ከበደ ማለት ነው። ያው እርጉዝ ሴትም ደግሞ ሰው ወንዶች ይፈራሉ እንደዚህ ለመጫወት ራሱ ማለት ነው። እና አንድ የሆነ እንትን መጥቶ ነበረ። አሁን ሰሞኑ ምን እንዳለ ሰምታችኋል። ይቅር በይኝ እኛ አብርሽን ለማስቀናት እንጂ ለሌላ ነገር አይደለም ብሎ ፍቅረኛ የተጣላችኝ ብሎ መጣ ማለት ነው። የርሚ ነው ማን ነው የሚባለው ሰውዬ። እና ምን ልላችሁ ነው፣ እርጉዝን አታስከፋ፣ ደጋግሜ ይቅርታ ጠይቃት። መጥፋት ጥሩ ነው። ዥው ብለህ ጠፍተሃል። እና share ደግሞ የትላንት ወዲያው ቪዲዮ ነው share ያደረገው። የትላንትናውንም share አድርገው፣ የዛሬውንም share አድርገው። ምንድን ነው እሱ ማለት ነው። እና ስለ ቻናሏ ደግሞ የደረሰኝ መረጃ አለ፣ እያስጠነቀቅኩ ነው። ቶሎ በል። እና ሜላት ሜላት ወሬ በል ሜላት ደግሞ ምንድን ነው community ላይ ብለሽ ፎቶ የለቀቅሽው? እንግሊዝኛሽ ደግሞ ምን አለ ለሁሉም ግልጽ እንዲሆንለት አማርኛ ብታደርጊው። እኛ እንኳን እንግሊዝኛው ገብቶናል። Fake ምናምን ትያለሽ እንዴ? ምኑ ነው fake? የአብርሽ እህቶች መጥተው surprise ስላደረጓት ተቃጠልሽ እንዴ? አንቺ እኮ አለሽ አይደል እንዴ ቡታጅራ። እኔ እንግዲህ እንደማውቀው ቡታጅራ ተመላልሻለሁ። ከቡታጅራ አዲስ አበባ ተመላልሻለሁ። መንገዱ እንደዚህ ሆኖ፣ መንገዱ እንደዚህ ሆኖ፣ እኔ ኦፕራሲዮን ሆኜ ራሱ በ3 ወሬ ነው በ4 ወሬ ተመላልሻለሁ ቡታጅራ ማለት ነው። ምንም ከቡታጅራ አዲስ አበባ ማለት ነው። ምንም የሚከብድ ነገር የለም። ከከበደሽ በ highway ው መሄድ ትችያለሽ። Highway ው ምንም የሚያንገጫግጭን ነገር የለውም ማለት ነው። የሆነ በቃ ከኢትዮጵያ ዱባይ ያስመሰልሽ እኮ ጉዞውን ማለት ነው። እና ሂጂ እህትሽን እይ ብለን ኦ አልን፣ ኦ አልን፣ ኦ አልን። ወተሽ ጭራሽ ስለ አብርሽ ነው እየተከራከርሽልን ያለው። እኔ ትንሽ ስለተረዳሁሽ ነበረ ትንሽ እንትን ያልኩሽ፣ ግን የእህት ምንድነሽ? አሁን ደግሞ ቀናሽ ቀናሽ፣ ተቃጠልሽ። አዎ አቃጠለችሽ አይደል እንዴ? አምሮባ ስታይ። ቆይ በአባት ብቻ ነው እንደ የምትጨምሩት? በምንድን ነው የምትጨምሩት? እህትና እህታችሁን እስኪ ንገሩን። እኛ ጉዳ እናውጣ እንጂ እንተዋወቃለን ማለት ነው። እና ምን ነው የአባት ልጅ ነኝ የአጎት ልጅ ነኝ አለሽ። የአጎት ልጆች ናቸው ምቀኞች። የአባትም ልጅ የጣውንት ልጅ ምናምን ምቀኛ ነው። እንደዛ ልሁን አለሽ እና ተከበሪ፣ ተይ፣ እናጠጣሻለን ከፈለግሽ ማለት ነው። በቃ ተይ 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 ተይ፣ እህትሽን መረዳት ይሻላል። እህትሽ እቺ ጣት ማለት ነው አትቆረጥም። ልክ እንደዛ እየተረዳንሽ ነበረ። አሁን ስነ ስርዓት ያዥ፣ ሩታን እንዳትነኪ እሺ።